የአዲስ አበባ ፖሊስ ጠቅላይ መምሪያ የ2017 በጀት ዓመት የስራ አፈጻጸሙን ገመገመ። ለ2018 በጀት ዓመት በተዘጋጀ እቅድ ላይም ውይይት ተደርጓል። ረዳት ሳጅን ፍጹም በቀለ ዝርዝሩን አዘጋጅቶታል።
በግምገማው ላይ የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው፣ የተቋሙ ከፍተኛ አመራሮች እንዲሁም የ11ዱም ክፍለ ከተማ ፖሊስ መምሪያና የፖሊስ ጣቢያ ኃላፊዎች በተገኙበት የ2017 በጀት ዓመት የስራ አፈጻጸም ግምገማ ተደርጓል። የሁሉም ክፍለ ከተማ ፖሊስ መምሪያ ኃላፊዎች በበጀት ዓመቱ ያከናወኗቸው ተግባራት በሪፖርት በማቅረብ ለ2018 በጀት ዓመት በተዘጋጀው እቅድ ላይ ውይይት ተደርጓል። በውይይቱ ላይ ንግግር ያደረጉት የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው እንደገለጹት፣ በ2017 በጀት ዓመት የቴክኖሎጂ ውጤቶችን በመጠቀም ሪፎርሙን በስራ ላይ በማዋል በተሰራው ስራ 43% ወንጀል መቀነስ መቻሉን ገልጸው፣ በ2018 በጀት ዓመት የተለያዩ አደረጃጀቶችን በመጠቀም የወንጀል መከላከል ስራው ተጠናክሮ እንደሚቀጥል ገልጸዋል።
እኛ ከራሳችን experience መስጠት የምንችልበት፣ ከሌላ አካባቢ ያገኘነውን ደግሞ አሳድጎ አሻሽሎ ፈጠራ ጨምሮበት ሲሰራ ብዙ ነገሮች ነጻ ይሆናሉ። ሰው ህብረተሰቡን በተገቢ አደራጅተናል ወይ? ማህበራቱን በተገቢ አደራጅተናል ወይ? በየቀጠናውና በየክፍለ ከተማው ይሄን አደራጅተን እሱ በሚንቀሳቀስበት ቦታ ላይ ከፖሊስ ጋር እንዴት ግንኙነት መፍጠር እንዳለበት system establish ብናደርግ፣ በሆነ ቡድን አደራጅተን ሰዓት ሰጥተን ጊዜ ሰጥተን መሄድ ብንችል በጣም ብዙ ነገር አሁን የህዝብ ቅሬታ የሆኑ ነገሮች ማስቀረት እንችላለን።
በውይይቱ ላይ አስተያየት የሰጡት በአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ መከላከል ምክትል ጠቅላይ መምሪያ ምክትል ኮሚሽነር ፍቅሩ አለማየሁና የጠቅላይ መምሪያው የሰው ሀብት ስራ አመራር ዳይሬክቶሬት ዳይሬክተር ምክትል ኮሚሽነር ዮሐንስ ጭልጆ በሰጡት አስተያየት፣ በ2017 በጀት ዓመት ህብረተሰቡን በማስተባበርና በሪፎርሙ የተገኙ የቴክኖሎጂ ውጤቶችን በመጠቀማቸው የመዲናዋን ሰላምና ደህንነት በአስተማማኝ ደረጃ ላይ ማድረስ እንደተቻለ ገልጸዋል።
ሁሉም ከጣቢያ እስከ ላይ ድረስ ያለው ርብርብ ስላደረገ ነው መቀነስ የተቻለው። በተለይ በማህበረሰብ አቀፍ ፖሊስ አገልግሎት ህብረተሰቡ ጋር መድረስ በመቻሉ ነው ወንጀል ሊቀንስ የቻለው ማለት ነው።
ትልቁ ወንጀል መከላከል ነው። ወንጀል መከላከል ቀንሷል። አንዱ የመሪ ውጤት ነው ብዬ ስለሚወስድ ማለት ነው።
በውይይቱ መጨረሻም በመነን፣ በጃን ሜዳና በሽሮ ሜዳ አካባቢ ፖሊስ ጣቢያዎች የተሰሩ የልማት ስራዎች ተጎብኝተዋል። ውይይቱ መልካም ተሞክሮችን ለመቅሰም እንዲሁም በስራ አፈጻጸም ወቅት የነበሩ ጠንካራ ጎኖችን በማጎልበት ድክመቶችን ለማረም እንደሚረዳ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር መኮንን አሻግሬና የጉለሌ ክፍለ ከተማ ፖሊስ መምሪያ ተወካይ ኃላፊ ኮማንደር አራጌ ሸቴ ገልጸዋል። በያዝነው 2018 በጀት ዓመት የተሻለ የስራ ውጤቶችን ለማስመዝገብ ዝግጁ መሆናቸውንም ገልጸዋል።